እንደ ባለ 50 ቀን እንደ መጀመሪያ ና ደግመህ በሕይወቴ፣ ና ደግመህ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
ወደ ቤሪያ ከቁጥር 10 እስከ 14 አነባለሁ። ወንጌል በቤሪያ ሁለተኛው ነጥብ። ወዲያውም ወንድሞች ጳውሎስንና ሲላስን በሌሊት፣ ተመልከቱ ምን አይነት አደገኛ አጣብቅኝ ውስጥ እንደገቡ የምትመለከቱት እዚህ ጋር ነው። በሌሊት ወደ ቤሪያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኩራብ፣ ወዴት ገቡ? አሁንም ወዴት? ወደ አይሁድ ምኩራብ። Wow! ይሄ ሰው እንዴት አይነት ድንቅ ሰው ነው! ልማዱ ነው፣ ጥሪው ነው፣ ሸክሙ ነው። ከየት መጀመር እንዳለበት ያውቃልና ወደ አይሁድ ምኩራብ ገቡ። እነዚህም አሁን እዚህ ጋር የገጠመው ደግሞ ልዩ ነው። በቤሪያ ተቀበሏቸው ነው ያልኳችሁ ቅድም። ምን ሆነ? ወደ አይሁድ ምኩራብ ገቡ። እነዚህም በተሰሎንቄ ከሚኖሩት ይልቅ፣ ሉቃስ ሲያነጻጽራቸው ተመልከቱ። በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩና ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። Wow! ስለዚህ ከነርሱ ብዙ ግሪኮችና የከበሩ ሴቶች፣ ወንዶች ጥቂት ያይደሉ አመኑ። ብዙ ሰው ማለት ነው። በተሰሎንቄ ያሉት አይሁድ ግን ጳውሎስ በቤሪያ ደግሞ የእግዚአብሔርን ቃል እንደሰበከ ባወቁ ጊዜ፣ በየት ያሉ? በተሰሎንቄ ባወቁ ጊዜ ወደዚያ ደግሞ መጡና ሕዝቡን አወኩ። በዚያን ጊዜም ወንድሞች ወዲያው ጳውሎስን እስከ ባህር ድረስ ይሄድ ዘንድ ሰደዱት እያለ ይቀጥላል። Wow! በቤሪያ ወገኖቼ ሆይ ድንቅ ነገር ነው የሆነው። ጳውሎስ ወደ ቤሪያ ሲመጣ አሁንም ልማዱ ወደ ምኩራብ መሄድ ነው። በምኩራብ ያገኘው አይሁዳውያን የተለዩ ናቸው። ስለ እነዚህ ሰዎች ሙሉ ቀን ባወራ በጣም ደስ ይለኛል። በጣም ድንቅ ቃል ስለ እነዚህ ሰዎች ሉቃስ ያነሳል። ልበ ሰፊዎች ነበሩና። ስንቶቻችንን ልባችን ሰፊ የሆነው? እነዚህ ሰዎች ጳውሎስ መጥቶ በምኩራብ መጽሐፍት ሲገልጥ ለተቃውሞ አልቸኮሉም፣ ለማሳደድ አልቸኮሉም፣ ሌላም ነገር ለማድረግ አልቸኮሉም። በልበ ስፋት ተቀበሉ። ልበ ሰፊ ማለት ወገኖቼ ሆይ ትዕግስተኛ ማለት ነው። ልበ ሰፊ ማለት አስተዋይ ማለት ነው። ልበ ሰፊ ማለት የተረጋጋ ካልም የሆነ ማለት ነው። ልበ ሰፊ ማለት በቀላሉ የማይቆጣ ማለት ነው። ልበ ሰፊ ማለት በቀላሉ የማይናደድ ማለት ነው። ልበ ሰፊ ወገኖቼ ሆይ እንዴት አይነት ድንቅ ቃል ነው። ሰው ለምንድን ነው በትንሹ የሚናደደው? ለምንድን ነው በትንሹ ቤተ ክርስቲያን ላይ የሚያኮርፈው? ፓስተሩ አልደወለልኝም ብሎ የሚናደደው የሚያኮርፈው ለምንድን ነው? ቤተ ክርስቲያን አልፈለገችኝም ብሎ በሩን የሚዘጋው ለምንድን ነው? ልበ ጠባብ ስለሆነ ነው። ልበ ሰፊ ማለት ነገሮችን አስፍቶ የሚያይ፣ ነገሮችን በቅንነት የሚያይ። ተሰሎንቄ ልበ ክፉዎች ናቸው። አሳደዋል። አደገኛ ነገር ገጥሟቸዋል። እዚህ ጋር ሲመጣ ግን ልበ ሰፊ ናቸው። ኦ ይህ ነገር እስቲ እናጣራ፣ እስቲ check እናርግ፣ እንመርምረው፣ እንየው፣ እንፈትሸው፣ እናገላብጥ መጽሐፍትን የሚለው ነገር ኢሳይያስ 53 ላይ አሁን ጳውሎስ የሚጠቅሰው ስለ መሲሁ ነው። እስቲ እንየው፣ እናንብበው፣ እኛም ቁጭ ብለን እናንብበው። እዛ ሌዋውያን ላይ፣ ዘሌዋውያን ላይ የተነገረው ያ የአምልኮ ስርዓት ጥላነት አለው ያለው ጳውሎስ እስቲ እውነት ነው? እስቲ እንየው። ዘፍጥረት ላይ ይስሐቅን ሊሰዋ የሄደበት ጉዞ ክርስቶስ እንደሚመጣ የሚናገር ነው የሚለው ጳውሎስ እስቲ እውነት ነው? እስቲ መጽሐፍቱን እንየው፣ ጊዜ እንውሰድ። ከሴቲቱ የሚወለድ ራስን ይቀጠቅጣል የተባለው ስለሚመጣው መሲህ ነው የሚለው ጳውሎስ እስቲ መጽሐፉ የሚለውን ጊዜ ወስደን እናንብብ። መጽሐፍትን ይመረምሩ ነበረ ይላል። ያ ማለት check ያደርጋሉ። Check የሚያደርጉት መጽሐፉን ይመረምራሉ፣ ጳውሎስንም ይመረምራሉ። የቤሪያ ሰዎች የት አሉ ዛሬ? የቤሪያ ሰዎች ያስፈልጉናል እዚህ ቤተ ክርስቲያን ውስጥ። ልበሰፊ ሰዎች ያስፈልጉናል በ ECFC። ልበ ሰፊ፣ የእግዚአብሔር ፕሮግራም ብቻ ፕሮግራማቸው የሆነ፣ ይሄ ነገር እውነት ይሁን አይሁን ጊዜ ወስደን አይተን መርምረን አጥንተን ፈትሸን ነው የምንወስነው የሚሉ ቅኖች። ሰይጣን፣ ደግሜ እነግራችኋለሁ፣ በልበ ሰፊዎች መጠቀም አይችልም። መጥቶ ፓስተሩ እኮ ያልደወለልህ ለዚህ ለዚህ ነገር ነው ብሎ ሹክ ሲል ሰይጣን ልበሰፊ ከሆንክ አይ busy ስለሆነ ነው ብለህ ሰይጣንን ትዘጋዋለህ። አይ ቤተ ክርስቲያን በራሷ ብዙ ነገሩ ስላለች ነው ብለህ መልስ ትሰጣለህ። የምታስተናግደው ድምፅ በልበ ሰፊነትና በልበ ሙሉነት ይሆናል ማለት ነው። እነዚህ ሰዎች በጣም በጣም ልበ ሰፊዎች ናቸው። ፈጠን ልበል። ምንድነው የሆነው? ቁጥር 13 ላይ እነዚህ የተሰሎንቄ ሰዎች የክፋታቸውን ልክ የምታዩት ጳውሎስ በቤሪያ ማገልገሉን ሲሰሙ፣ በቤሪያ ጳውሎስ ወንጌል መስበኩን ሲሰሙ ክፉ ሰዎች ናቸው ብያቸዋለሁ። ክፉ ሰዎች ከያዙ ስለማይለቁ፣ ከነከሱ ስለማይለቁ ወደ ቤሪያ ድረስ ጳውሎስን ተከታተሉ። በዚህ ጊዜ በጣም በከባድ ሁኔታ ነው የመጡት። ጳውሎስን፣ አገልግሎቱን፣ ሕይወቱን ለማወክ ነው የመጡት። ወዴት ይሂድ ጳውሎስ? ምን ያርግ ይሄ ሰው? ራእይ እኮ አይቷል። ወደ መቄዶንያ ተሻገርና እርዳን የሚል ድምፅ ሰምቷል። ከሰማው ድምፅ የተነሳ ነው ጉዞ የጀመረው እያገለገለ ያለው። ግን ተቃውሞ በዛበት። እነዚህ ሰዎች የተሰሎንቄ ሰዎች በጣም ክፉዎች ስለሆኑ፣ በተሰሎንቄ ያሉት አይሁድ ግን ጳውሎስ በቤሪያ ደግሞ የእግዚአብሔርን ቃል እንደሰበከ ባወቁ ጊዜ ወደዚያ ደግሞ መጡና ሕዝቡን አወኩ ይላል። ወደዛ ወደ 40 ማይል ርቀት አለው ከተሰሎንቄ ቤሪያ፣ no፣ ወደ 80፣ ይቅርታ፣ ከተሰሎንቄ ወደ 40፣ sorry፣ አቴንስ ወደ አቴና ነው ወደ 80 የሚጠጋው። ከተሰሎንቄ ወደ ቤሪያ ለመድረስ map ኡ ላይ ማየት ትችላላችሁ። ወደ 40 ማይል ተጉዘው መጡ። እንዴት አይነት ሰው! በእግር ነው የሚመጣው። ረጅም መንገድ ነው። ተከታትለው መጡ። አንዳንድ አደገኛ ሰዎች፣ ክፉ ሰዎች ወገኖቼ ሆይ የሚያደርጉት እንደዚህ ነው። Church Antagonistic የሚል መጽሐፍ ቅርብ ጊዜ አነበብኩ። ያንን መጽሐፍ እንደውም ለአንድ ሰው ብታነበው ጥሩ ነው አልኩ። ፓስተሮች ሁሉ ቢያነቡት በጣም ደስ ይላል። Church ውስጥ ስላለ antagonism የሚያወራ መጽሐፍ ነው። እና ፓስተሩ ምን ይላል እዛ መጽሐፍ ላይ? በነበረበት አገልግሎት ፈረንጅ ነው። እኔ ያንን መጽሐፍ አንብቤ የገረመኝ ነገር አበሻ church ውስጥ ያለ ችግር ፈረንጆች ጋር ያለ አይመስለኝም ነበር። ለካ ቤተ ክርስቲያን ውስጥ ያለው ችግር ተመሳሳይ ነው። አንድ ሰይጣን ስለሆነ የሚያውከው፣ የሚረብሸው፣ የሚበጠብጠው እሱ ስለሆነ እዚህም ያለው እዛም ያለው አንዱ መንፈስ ነው የሚዋጋው። እና ፓስተሩ ሁለት couple ኦች ባልና ሚስቶች በጣም አስቸገሩት church ውስጥ።
አድማ ያስመታሉ፣ group ይፈጥራሉ፣ ወሬ ያስወራሉ፣ ተንኮል ይሸርባሉ። በቃ እግር እግሩን እየተከተሉ በጣም አሰቃዩት እና ፓስተሩ resign አደረገ። በቃኝ አለ። እንደዚህ አይነት ጭቅጭቅ ካለ ቢቀርብኝ ይሻላል ብሎ ቤተሰቡን ይዞ ቸርቹን ትቶ ወደ ካሊፎርኒያ፣ I think ሌላ state ነው፣ ወደ ካሊፎርኒያ move ያደርጋል። እና ወደ ካሊፎርኒያ የሚያውቁት መምጣቱን የሰሙ ቸርቾች በጣም ደስ አላቸው። በጣም ጥሩ ፓስተር ነው እና ይህንን ሰው በቃ ፓስተር መጥቷል፣ ቸርቹን ለቆ ነው የመጣው፣ የእኛ ፓስተር እናርገው አሉና አናገሩት። ጸለየበት፣ እግዚአብሔር ልቤን ሞልቷል ብሎ ያንን offer ተቀበለ። ከዛ installation celebration ቀን እየተደረገልኝ ይላል ጸሐፊው፣ ራሱ ፓስተሩ ነው። Install እየተደረግኩኝ መድረክ ላይ ቆሜ ቃል ኪዳን እየገባው ህዝቡን በታማኝነት ለማገልገል እየተናገርኩ ዞር ብዬ ወደ ጉባኤው ሳይ እነዛ ባልና ሚስቶች፣ እዛ ሰላም የነሱኝ ባልና ሚስቶች ጉባኤ ውስጥ ቁጭ ብለዋል አለ። ያ ደስታዬ አለ፣ ያ ውስጤ የነበረው excitement ወገኖቼ ሆይ ከውስጤ ይጠፋል። 800 ማይል ነድተው ነው የመጡት አለ። እና ጌታ ሆይ move አድርገው ብቻ እንዳይሆን አልኩኛል። አደገኛ ሰዎች ናቸው። ተሰሎንቄም የነበሩ ክፉ ሰዎች የት መጡ? ቤሪያ መጡ። እዚህ ጋር ሲመጡ ግን በክፋት፣ በተንኮል፣ በአመፅ ነው የመጡት። በጣም ይገርመኛል። በጣም ከዚህ በኋላ ያለውን ታሪክ በደንብ እንድትሰሙኝ እፈልጋለሁ። ቁጥር 15 ላይ ስታነቡ፣ ቁጥር 14 ላይ ያው ህዝቡን አወኩ ይላል። በዚያን ጊዜም ወንድሞች ወዲያው ጳውሎስን እስከ ባህር ድረስ ይሄድ ዘንድ ሰደዱት። በቃ መቀጠል አልቻለም። በቤሪያ ጥሩ ልብ አግኝቶ ነበረ፣ ቅን ልብ አግኝቶ ነበረ። በቤሪያ የሚመረምር ልብ አይቶ ነበረ። መጽሐፍት የሚያገላብጥ ልብ አይቶ ነበረ። ደስ ብሎት ነበረ። ግን አሁን ሊገሉት ነው የመጡት፣ ሊያጠፉት ነው የመጡት። ተሎ ብለው ምን አረጉት? ጳውሎስን ወደ ባህር ዳር ድረስ ሰደዱት ይላል። ቁጥር 15 ወንጌል በአቴና የሚለውን ከቁጥር 15 ጀምሮ እስከ መጨረሻ እስከ ቁጥር 34 ነው የምናየው። ምናልባት PowerPoint ኡ ላይ ጥቅሶቹን ታያላችሁ። ሁሉንም ማንበብ አይኖርብኝም። ፈጠን ፈጠን እያልኩ ግን አንዳንድ ነገሮችን ላንሳ። ቁጥር 15 ላይ ጳውሎስን የሸኙት ግን እስከ አቴና አደረሱት። እንደሚቻላቸውም በፍጥነት ወደ እርሱ ይመጡ ዘንድ ወደ ሲላስና ወደ ጢሞቴዎስ ትእዛዝ ተቀብለው ሄዱ ይላል። አሁን ለጳውሎስ ከመቼውም ጊዜ በላይ ከባድ የሚባል ጊዜ ነው። አገልግሎቱን ሲጀምር ሐዋርያት ሥራ 13 ላይ ለጠራኋቸው ሥራ ባርናባስና ሳኦልን ለዩልኝ ያለ ጌታ ሁለት ሆነው ነው የወጡት። ያገለገሉት partner ፈጥረው ነው። ምዕራፍ 15 ላይ ሲለያዩ ጳውሎስ ብቻውን አልቀጠለም፣ ሲላስን ወሰደ። አገልግሎት ብቻ የሚገፋ አይደለም ወገኖች፣ ብቻ የሚቻል አይደለም፣ ከባድ ነው። Partner ይፈልጋል፣ አጋዥ ይፈልጋል፣ ደጋፊ፣ አይዞህ ባይ፣ አለውልህ፣ እጸልይልሃለሁ። በእውነት በዚህ በኮቪድ-19 ጊዜ በጣም ቤተ ክርስቲያናችን ውስጥ ያስደነቁኝ ብዙ ሰዎች አሉ። Post card እያመጡ ለቢሮ ለ staff ኦች ሁሉ ይሰጡን ነበር። አይዟችሁ እየጸለይንላችሁ ነው፣ ከእናንተ ጋር ነን እያሉ ካርድ እያመጡ። በእውነት እግዚአብሔር ይባርካችሁ። አገልግሎት ድጋፍ ይፈልጋል፣ አጋዥ ይፈልጋል፣ አይዞ ባይ ይፈልጋል። ጳውሎስ ባርናባስ ጋር ሲጣላ ብቻዬን እችላለሁ አላለም፣ ሲላስን ያዘ። ባለፈው የጀመርነው ምዕራፍ 16 ላይ ሲደርስ ደግሞ ማንን ጨመረ? ጢሞቴዎስን ጨመረ።
ሉቃስን ጨመረ። Partner እያበዛ ሄደ። 16 መጨረሻ ላይ ሉቃስ ተለየው፣ በፊልጵስዩስ ቀረ። 17 ላይ ተሰሎንቄ ከሲላስ ጋር አገለገለ። እንደገናም ቤሪያ ጢሞቴዎስ ተቀላቅሎ ለሶስት አገለገሉ። አሁን ግን ጳውሎስን የምታገኙት ብቻውን ነው። ወደ አቴና የገባው ከሰው ጋር አይደለም። አጋዥ አልነበረውም። ጢሞቴዎስ የለም፣ ሲላስ የለም፣ ሉቃስ የለም፣ ባርናባስ የለም። ብቻውን የሚሸኙ ሰዎች ወስደው፣ ቁጥር 15 አንብቡ። ጳውሎስን የሸኙት ግን እስከ አቴና አደረሱት፣ እንደሚቻላቸውም በፍጥነት ወደ እርሱ ይመጡ ዘንድ ወደ ሲላስና ወደ ጢሞቴዎስ ትእዛዝ ተቀብለው ሄዱ ይላል። አዲሱ መደበኛ ትርጉም ላይ ስታነቡ እነዚህ ጳውሎስን ያደረሱትን ሰዎች ምን ይላቸዋል? እባካችሁ ቶሎ ብላችሁ ጳውሎስ ማነው ጢሞቴዎስና ሲላስን ላኩልኝ፣ እንዲመጡ አርጉ። እነሱ በቤሪያ ቀርተዋል። ስለዚህ እንዲመጡ አርጉልኝ፣ ብቻዬን ነኝ ብሎ ሲለምን ታያላችሁ። አሁን vulnerable የሚያደርገው ሁኔታ ውስጥ ገባ። ይሄ ሰውዬ ብቻውን ሲሆን ministry ውን ያቆማል? አገልግሎቱን እንዴት ያደርጋል? ጢሞቴዎስና ሲላስ እስኪመጡለት ድረስ ይጠብቃል? ይህንን ታሪክ ስትመለከቱ ቁጥር 16 ላይ እንደዚህ ይላል። ጳውሎስም በአቴና ሲጠብቃቸው ሳለ በከተማው ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨበት ይላል። አሁን ምን እያረጋቸው? እየጠበቃቸው፣ ጢሞቴዎስና ሲላስ እንዲመጡ እየጠበቃቸው ሳለ በከተማው ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨ። ወገኖቼ ሆይ፣ አቴና ማለት the best city ናት በዘመኑ። በጣም ድንቅ ከተማ፣ ብዙ ቱሪስቶች የሚሄዱባት፣ በጣም አስገራሚ አስደናቂ ህንፃዎች የሞሉባት፣ ታሪካዊ ስፍራዎች፣ ብዙ ጎብኚዎች ያሉባት ከተማ ናት። አሁን ጳውሎስ በአቴና ብቻውን ነው። የአቴናው አገልግሎት እስከ ዛሬ ከመጣበት አገልግሎት ይለያል። እንደ ቆጵሮስ ደሴት አይደለም። እንደ ገላትያም አውራጃ አይደለም። እንደ ፊልጵስዩስም አይደለም። አሁን የመጣበት dimension ወይም አሁን የመጣበት አካባቢ ለየት ያለ ነው። ሲገባ፣ ሰው ወደ አቴና ሲገባ ገና ከተማውን ሲረግጥ ይደሰታል። Wow ይላል፣ ህንፃ ያያል፣ ውብ ከተማ ያደንቃል። ምትገርም አገር ሰው ነው የሰራት ይላል። በጣም ዩኒቨርሲቲዎች አሉ። በጣም ምሁራን፣ ሊቃውንት፣ ፈላስፋዎች አሉ። በጣም ድንቅ ከተማ ናት። የጳውሎስ አይኖች ግን የተከፈቱ አይኖች ናቸው። ጳውሎስ ቱሪስት አይደለም። ጳውሎስ ለጉብኝት አይደለም የመጣው። ህንፃ ሊያይ፣ ህንፃ ሊያደንቅ አይደለም የመጣው። የጳውሎስ ውስጣዊ አይኖቹ ጠልቀው ያያሉ። የተከፈቱ ናቸው፣ ብሩህ ናቸው፣ የበሩ ናቸው። ምንድን ነው የሚለው መጽሐፍ ቅዱስ? እየጠበቃቸው እነ ሲላስን መንፈሱ ተበሳጨ። Depressed ነው ያደረገው። ምክንያቱም በከተማው ላይ ብዙ ጣዖቶች ነበሩ። በጣም ይገርማችኋል። የጣዖቶቹ ብዛት 30,000 በአንድ ትንሽ ከተማ ውስጥ ያለ የጣዖቱ ብዛት በአቴና ብቻ። ለእያንዳንዱ ነገር ስም ሰጥተው እንደው ብንረሳ በኋላ ባይጠራ ብለው፣ እንደው ሌሎች ከሌላ አገር መጥተው እንደው እንዳይቀየሙን በሚል ሌላ ጣዖት አለ፣ የማይታወቅ አምላክ። በጣም መንፈሱ ተቆጣ። መጽሐፍ ቅዱስ ሲናገር የአሕዛብ አማልክት አጋንንቶች ናቸው ይላል። እነዚህ አጋንንቶች ጳውሎስን ተዋጉት። Spiritual attack ገጠመው።
መንፈሱ ተቆጣ፣ መንፈሱ ተበሳጨ። የነበረው ነገር አሁን መጠበቅ አይደለም፣ እነ ሲላስን መጠበቅ አይደለም፣ መንፈሱን መጋፈጥ ነው። ከተማ መጎብኘት አይደለም፣ ወንጌልን በዚህ ጨለማ ላይ ማብራት ነው። ወንጌልን ይዞ ወጣ። ወንጌልን ይዞ በጣም በሚያስደንቅ ሁኔታ፣ በጣም በሚያስገርም ሁኔታ የጳውሎስ ministry በዚህ ከተማ ውስጥ ይገለጣል። ይህቺ ከተማ ወገኖቼ ሆይ በጣም በጣም አስገራሚ ከተማ ናት። ጥቂት ነገር ልንገራችሁ። ፍልስፍና የጀመረው በአቴና ነው። ኦሎምፒክ ጨዋታ የጀመረው በአቴና ነው። አቴንስ። ዲሞክራሲ ራሱ የጀመረው በአቴና ነው። እነ ሶቅራጥስ የተነሱበት፣ እነ ፕላቶ፣ እነ አርስቶትል የተባሉ ፈላስፋዎች፣ በፍልስፍና የረቀቁ ሰዎች የተነሱባት ከተማ ነው። ብዙዎች በሚመሰጡባት በአቴና ግን ጳውሎስ መንፈሱ ተበሳጨ። መንፈሱ ተበሳጨ። አንዳንድ መንፈሳዊያን ሰዎች ልክ ላስ ቬጋስ ሲገቡ፣ ከተማ ውስጥ እዛ ካዚኖ አካባቢ ሲገቡ መንፈሳችን ተረበሸ ይላሉ። Discern የሚያደርጉ ሰዎች አሉ። ይለያል፣ መንፈሳቸው ይለያል። ወደ አንድ territory ሲገቡ እዛ territory ውስጥ የሚሰራውን spirit ያውቁታል፣ discern ያደርጉታል፣ ይለዩታል፣ ያውቁታል። መንፈሳቸው ይቆጣል። እንደሱ ነው የሆነው ጳውሎስ። ቁጥር 17 ላይ በጣም ይገርመኛል። አሁንም ወዴት ነው የሚሄደው? ወደ ምኩራብ። ቁጥር 17፣ ስለዚህ በምኩራብ ከአይሁድና እግዚአብሔርን ከሚያመልኩ ሰዎች ጋር በየቀኑም በገበያ ከሚያገኛቸው ጋር ይነጋገር ነበረ ይላል። ከአይሁዶች ጋር ይነጋገር ነበረ። የሚነጋገረው ስለ ከተማይቱ ውበት አይደለም፣ ስለ ሕንፃው ብዛት አይደለም፣ ስለ ምሁራን እውቀት አይደለም፣ ስለ ፍልስፍና አይደለም፣ ስለ አርዮስፋጎስ አይደለም፣ በዛ ስለሚያየው ሕዝብ አይደለም። የሚነጋገረው ስለ ወንጌል ነው። ወገኖቼ ሆይ፣
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።